ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ዛሬ ሒጃብ በስርዓት አልለብስ ያለው ገላ ነገ ከፈንን በግድ ይለብሳል። ዛሬ መሬት ላይ ስርዓት ያልያዘን ወጣት ነገ መሬት ስር መቃብር ስርዓት ያስይዘዋል። እንደ ዩሱፍ መሸሽ የሚችል ወጣት ጠፋ። እንደ መርየም ለንጽህናዋ የምትጨነቅ ሴት ታጣች። ኢላሂ፣ ኃይለኛ ነፋስ ሊገልጠው በማይችል መሰተሪያ ሰትረን፣ ጉልበት አጣን አግዘን፣ መሆን አቃተን ደግፈን። ነቢያችን ዓለይሂ ሰላቱ ወሰላም መስጊድ ባሉበት አንድ ሶሓባ ገብቶ መስገድ ጀመረ። እንደ ጨረሰም ነቢዩ ዘንድ መጣና ሰላምታ አቀረበላቸው። ሰላምታው ምላሽ ከሰጡ በኋላ ሰላቱን ሲከታተሉ የነበሩት ነቢይ ዓለይሂ ሰላቱ ወሰላም ሰውየውን አልሰገድክምና እንደገና ስገድ አሉት። ሰውየው ከመጀመሪያው ሁኔታ መሻሻል በሌለበት መልኩ ሰላቱን ሰገደ። መጥቶም አሰላሙ ዓለይኩም አላቸው። አሁንም ነቢዩ ዓለይሂ ሰላቱ ወሰላም ለሰላምታው ምላሽ ከሰጡ በኋላ አልሰገድክምና እንደገና ስገድ አሉት። ሁለት ሶስቴ ቢሰግድም ነቢዩ ዓለይሂ ሰላቱ ወሰላም እንዲሁ አሉት። ሰውየው በመጨረሻ ወላሂ አንቱ የአላህ መልእክተኛ፣ በእውነት በላኮ ጌታ እምላለሁ፣ ከዚህ በላይስ አሳምሬ መስገድ አልችልም፣ ያስተምሩኝ አላቸው። እንግዲያውስ አሉት ነቢያችን ዓለይሂ ሰላቱ ወሰላም ሰውየውን እያስተማሩ፣ ለመስገድ ስትፈልግ አላሁ አክበር ብለህ ጀምር። ከዚያም የተገራልህን የቁርአን አንቀጽ አንብብ። ሩኩዕ ስትወርድ ረጋ በል፣ ወገብህን ቀጥ አድርገው። ከዚያም ቀጥ ብለህ እስክትቆም ድረስ ቀና በል። ለሱጁድ ስትወርድ እያሉ የጥድፊያና የመገላገል አይነት ሳይሆን ረጋ ያለች ሰላት እንዲሰግድ መከሩት። በእርግጥ ይህ ሰው ሶላትን በዚህ መልኩ ሲሰግድ ለሰላት አዲስ ሆኖ ወይንም የመጀመሪያ ሰላቱ ሆኖ አይደለም። ነገር ግን ለነገሮች ጥልቀት ትኩረት አለመስጠትና ትክክለኛ ትርጉማቸውንም ያለመረዳት ውጤት ነው። ከዚሁ ጋር በተያያዘ መልኩ በወጉ ስላልተለበሰውና እንደገና ልበሽ የሚል መመሪያ ሊያሰጥ ስለሚችለው የሒጃብ አለባበሳችን ጥቂት እንበል። ዛሬ ዛሬ ሒጃብን ያልለበሰ ይኖራል ብሎ ለማሰብ እስከሚቸግር ድረስ ሙስሊም ሴቶች ሁሉ ሒጃብን ተለቀውበታል። ይህ በእርግጥም ማሻአላህ አልሐምዱሊላህ የሚያሰኝ ነገር ነው። በሌላ በኩል ግን እውነት ሒጃብ ሸሪዓ ባዘዘው መልኩ እየተለበሰ ነው ወይ የሚለው ትልቅ ጥያቄ ነው። የለባሽ ቁጥር መብዛቱ እንዳለ ሆኖ ስለ ጥራቱ ብንጠይቅ አጠያያቂ ሆኖ እናገኘዋለን። በሒጃብ ዙሪያ የተለያየ አይነት አለባበስ በሙስሊም ሴቶች መካከል እናያለን። ሁሉም በየፊናቸው ለብሰናል እያሉ ይሞግታሉ። የትኛው አለባበስ ትክክል ይሆን? ሒጃብ የተደነገገለትን ትክክለኛ ዓላማ ላወቀ ለዚህ ጥያቄ መልሱ አይከብደውም። በዛሬ ጊዜ ሒጃብን መስፈርቱን አሟልቶ አለመልበስ የብዙ ሙስሊም ሴቶች ችግር ሆኖ እናገኛለን። ይሄኛው ሒጃብ ከዚህ የተሻለ ነው ብሎ ለመገመት በሚያስቸግር መልኩ ሒጃብ መሰረቱን ለቋል። ወትሮ ከነበረው ተቀናንሷል፣ ተሸራርፏልም።
ይህም ሒጃብ የተደነገገለትን ዓላማ የሚስት አደገኛ አካሄድ ነው። የሰው ልጅ በዚህች ዓለም ላይ ቆይታው በጨመረ ቁጥር የእርሱና የዱንያ ዕድሜ እያጠረና እያለቀ እንደሚሄድ ሁሉ ዛሬ ዛሬ ቀን በተለወጠ ቁጥር የዱንያና የሰው አይነት ዕጣ እየደረሰበት ያለ ቢኖር ሒጃብ ነው። በተለይ ከቅርብ ጊዜ ወዲህ ቁጥራቸው ቀላል በማይባል እህቶች ዘንድ በወረርሽኝ መልክ እየተስፋፋ የመጣ አደገኛ ውድድር ሒጃብን በመቁረጥና በማሳጠር የማቀናነስ፣ የመሸፈን፣ የማሳሳትና መሰረቱንም የመለወጥ ዘመቻ ነው። ተወዳዳሪዎቹ ተሰባስበው መድረክ ላይ አልወጡም እንጂ በሒጃብ ጥላ ስር ውድድሩ ቀጥሏል። ፉክክሩም ግሏል። ከፊሉ ማች ለማድረግ ይጨነቃል፣ ሌላው ለየት ብሎ መታየትን ይመርጣል። ከልብስነቱ ይልቅ ስለ ውድነቱ፣ ከመሰተሩም በላይ ስለ ሳቢነቱ የሚጨነቁም በርካቶች ናቸው። ሒጃብ ስል ለማለት የፈለግኩት ከላይ ከራስ ጀምሮ እስከ ታች የሚለበሰውንም ጭምር ነውና አድማጮች እንዳገባቡ ተረዱኝ። በመሰረቱ ሒጃብን አላህ ስብሓንሁ ወተዓላ ልበሱ እንዳለው መልበስ በኢማን የተሻሉ ሆነው መገኘትን ይጠይቃል። ለዚህም ነው መሰል ዛሬ ሁሉም ሒጃብን እንደ ኢማኑ ደረጃ ሙሉ፣ 3/4፣ ግማሽ፣ ሩብ እያደረገ የሚለብሰው። ለናሙና የእራፊ ጨርቅ ያህል በላዩ ላይ የሚጥልም አለ። አልለበስሽም ተብላ እንዳትተች ብቻ በአንገቷ ላይ የምትጠመጥም አለች። ሰውነትን በግልጽ የሚያሳይ ስስ ባትን ለሕዝብ የሰጠ አጭር፣ ያለ ጥፋቱ እንዲጎመድ የተፈረደበት ቆራጣ፣ መልበስ አይሉት መጠቅጠቅ አይነት ውጥርጥር ያሉ ሂጃቦችም ሂጃብ ነኝ ሴቷን ከትንኮሳና ከጥቃት እንከላከላለን ብለው ያለ ሐፍረት አደባባይ ከወጡ ሰነበቱ። ምናለ መጀመሪያ ራሳቸውን ቢከላከሉ። የዚህ ውድድር መጨረሻው ምን ይሆን? ሂጃብን በማውለቅና አርቆ በመጣል እንዳይጠናቀቅ ያሰጋል። ሂጃብን ልክ በሸሪዓው እንደታዘዙት በላያቸው ላይ ለቀቅ፣ ጅልባቡንም ሰፋ ዘርፈፍ ወረድ አድርገው ለለበሱ ምእመናት አላህ በያዙት ላይ ይጨምርላቸው፣ ጽናት እስቲቃማውንም ይስጣቸው። የተለያዩ ሰበባ ሰበቦችን በመደርደር ሂጃብን ለስም ብቻ ለለበሱ፣ ግማሽ ለብሰው ግማሹን እርቃን ለሆኑ፣ አሊያም ከሱሪ tight ለቀላቀሉ ደግሞ ሁላችንም ስራችንን እንድንገመግም ምክሬ ነው። ዛሬ ዛሬ ስለ ሒጃብ መናገርም ሆነ መምከር ራሱ ትልቅ ጥንቃቄን ይጠይቃል። የሰው ልጅ ወደ ጥፋት ለመራመድ ምንጊዜም ክፍተትን ፈላጊ ነው። ጠንከር ባሉ ቃላት ቢናገሩት በቁጣ ያፈነግጣል። ከአላህ ጋር እልህ መጋባቱ ላይጠቅመውም ነገር የያዘውን መልካም ነገር እንኳ እልህ ተጋብቶ ይለቃል። በለዘብታ ቢናገሩትና ቢመክሩት ደግሞ የሸሪዓን ጉዳይ እንደ ቀላል ነገር በመመልከት ራሱን ለማሻሻል እንኳን እርምጃ ከመውሰድም ይታቀባል። ውዷ እህቴ፣ ጥረታችን ይህን ከጨርቅ በላይም ስም ከሻሽም በላይ ትርጉም ያለውን ሒጃብ ደንቡን ጠብቀን መስፈርቱን አሟልተን ለብሰን እንዴት ዓላማውን እናስፈጽምለት የሚለው ነው። ወላሁ አዕለም። አላህ በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته.